ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫሉ ተፎኝ፣ አብራችሁን ቆዩ። የፌዴራል መንግስቱ ከኦሮሞ ነጻነት ሰራዊት ጋር እያደረገ ያለው የሰላም ውይይት እንዲሳካ መንግስት ከአፍራሽ ተግባሩ መቆጠብ አለበት ተባለ። ቢያንስ በያዝነው ሳምንት በመንግስት ወታደሮች በኦሮሞ ሕዝብ ላይ ከተሰነዘሩት ጥቃቶች መካከል ግድያ፣ ቤት ማቃጠልና ንብረት መዝረፍ ይጠቀሳሉ። ዝርዝር አለን።
በፌዴራል መንግስቱና በኦሮሞ ነጻነት ሰራዊት መካከል እየተደረገ ያለው የሰላም ውይይት በኬንያና ኖርዌይ አደራዳሪነት ከተጀመረ ሶስተኛ ቀኑን ይዟል። በኦሮሞ ነጻነት ሰራዊት በኩል የታሪክ ምሁር ፕሮፌሰር መሐመድ ሀሰን፣ ከኦነግ መስራቾች መካከል አንዱ የሆኑት ጠሃ አብዲሳና የጦር አዛዥ ዋና አማካሪ ጅሬኛ ጉደታ ከተደራዳሪዎቹ መካከል ይገኙበታል። በፌዴራል መንግስቱ በኩል ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴንና የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ተደራዳሪ ሆነው መቅረባቸው ተሰምተዋል። ከነዚህም በተጨማሪ ሌሎች አደራዳሪዎች ያሉ ሲሆን የሁለቱም ወገኖች ስድስት ስድስት ልዑካንን እንደያዘ መረጃው ይጠቁማል። ይህ ድርድር በስኬት የሚጠናቀቅ ከሆነ በኦሮሚያ ዘላቂ ሰላም እንዲሰፍን ትልቅ ድርሻ ይኖረዋል የሚል ተስፋ በብዙዎች ዘንድ መኖሩ ተስተውሏል። ሆኖም የኢትዮጵያ መንግስት በአንድ በኩል ከኦሮሞ ነጻነት ሰራዊት ጋር እየተደራደርኩ ነው እያለ፣ በሌላ በኩል ደግሞ የመንግስት ወታደሮች በኦሮሞ ሕዝብ ላይ ጥቃት መፈጸም መቀጠላቸው አሳሳቢ መሆኑን በመግለጽ በርካታ አስተያየት ሰጪዎች ተቃውሟቸውን አሰምተዋል። በያዝነው ሳምንት በመንግስት ወታደሮች በኦሮሞ ሕዝብ ላይ ከተሰነዘሩት ጥቃቶች መካከል ግድያ፣ ቤት ማቃጠልና ንብረት መዝረፍ ይጠቀሳሉ። ለአብነትም በምዕራብ ሸዋ ዞን ሜታ ወልቂጤ በመንግስት ወታደሮች በተፈጸመ ጥቃት የስድስት ንጹሃን ሰዎች ህይወት ጠፍቷል። እንዲሁም በምስራቅ ሸዋ ዞን ፈንታሌ ወረዳ አራት ንጹሃን ዜጎች በመንግስት ወታደሮች መገደላቸውን ከስፍራው የደረሰ መረጃ ያመላክታል። ቤት ማቃጠልና መዝረፉ ደግሞ በዋናነት በሰሜንና በምዕራብ ሸዋ ዞኖች ተፈጽሟል። ይህንን ተከትሎም የፌዴራል መንግስቱ የሰላም ውይይቱ ስኬት ላይ እንቅፋት ከሚሆን ድርጊቱ እንዲቆጠብ ለኦኤምኤን አስተያየታቸውን የሰጡ ግለሰቦች አሳስበዋል።
በሌላ ዜና የብልጽግና ፓርቲ ስራ አስፈጻሚና የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ግርማ የሺጥላ ተገደሉ። ከአቶ ግርማ በተጨማሪ አብሯቸው የነበሩት ሌሎች አራት ሰዎች በተፈጸመባቸው ጥቃት ህይወታቸው ማለፉም ተሰምቷል። መንግስት ይህንን ድርጊት የፈጸሙ አካላትን ለህግ በማቅረብ ተጠያቂ እንዲሆኑ እንደሚሰራም አረጋግጧል። ነስረዲን ሁሴን በጉዳዩ ላይ ተጨማሪ አለው።
በአቶ ግርማና አብረዋቸው በነበሩት አራት ሰዎች ላይ ግድያው የተፈጸመው በታጠቁ መደበኛ ኃይሎች መንዝ ጓስ በተባለ ስፍራ ላይ መሆኑን የአማራ ክልል ጉዳቱን አስመልክቶ ባወጣው መግለጫ ላይ ጠቁሟል። ይህንን ተከትሎ የተለያዩ የመንግስት ባለስልጣናት ሀዘናቸውን ገልጸዋል። ለአብነትም ጠቅላይ ሚኒስትር አብይ አህመድ ሀሳብን በሀሳብ ማሸነፍ ያቃታቸው አካላት የወንድማችንን የግርማ የሺጥላን ነፍስ ነጥቀዋል ብለዋል። ተወልዶ ባደገበት አካባቢ ከኛ የተለየ ሀሳብ ማሰብ አልነበረበትም ብለው የሚያምኑ ነውጠኛ ጽንፈኞች የፈጸሙት አስነዋሪና አሰቃቂ ተግባር ጽንፈኝነትን በጊዜ ታግለን ካላስወገድነው ወደ መጨራረስ እንደሚወስድን ጉልህ ማሳያ ነው ሲሉም አክለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው አቶ ግርማ የሺጥላ በስራ ላይ ያሉ በታጠቁ ኃይሎች በተፈጸመባቸው ጥቃት መገደላቸውን ሲሰሙ ከፍተኛና ጥልቅ የሆነ ሀዘን እንደተሰማቸው ተናግረዋል። መንግስት ይህን ድርጊት የፈጸሙ አካላትን ለህግ በማቅረብ ተጠያቂ እንዲሆኑ እንደሚሰራም አረጋግጠዋል። እንዲሁም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ አቶ ግርማ የሺጥላ በስራ ላይ ያሉ በታጠቁ ኃይሎች ግድያ እንደተፈጸመባቸው ገልጸዋል። እንዲህ አይነት እብሪተኝነት ውድቀትን እንጂ ድልን አያጎናጽፍም፣ ጥፋትን እንጂ ሰላምን አይሰጥም በማለትም ድርጊቱን ኮንነዋል። በተጨማሪም የአማራ ክልል ምክር ቤት በአቶ ግርማ የሺጥላና የግል ጥበቃዎቻቸው ላይ በደረሰባቸው ጥቃት የተሰማውን ሀዘን ገልጿል። አቶ ግርማ የሺጥላ ከዚህ ቀደም አማራ ክልል ያሉ ታጣቂ ኃይሎች ተዋግተው ሳይሆን ለመሞት እያጣጣረ ካለ ሰው ላይ ጭምር መሳሪያ ነጥቀው መታጠቃቸውን መግለጻቸው ይታወሳል። ይህንንና ይህንን በመሰሉ ንግግራቸው በክልሉ ውስጥ ካሉ ታጣቂ ኃይሎች ጋር መካረር ውስጥ ገብተው እንደነበር የተለያዩ አስተያየት ሰጪዎች ሲናገሩ ተደምጠዋል።
በደቡብ ክልል ጋሞና ጎፋ ዞኖች በተዛመተው የኮሌራ በሽታ የሰው ሕይወት መጥፋቱ ተሰማ። በደቡብ ክልል በጋሞ ዞን በተከሰተው የኮሌራ ወረርሽኝ 8 ሰዎች መሞታቸውን የዞኑ ጤና መምሪያ ሲያስታውቅ፣ በጋሞና በጎፋ ዞኖች እስከ ትላንት ድረስ በጥቅሉ ከ430 በላይ ሰዎች በበሽታው መያዛቸውን የዞኖቹ ባለስልጣናትና ነዋሪዎች ማረጋገጣቸው የተነገረ ነው። የፌዴራልና የክልል መንግስታት እንዲሁም መንግስታዊ ያልሆኑ ድርጅቶች ድጋፍ እያደረጉ ቢሆንም የመድኃኒትና የሕክምና ቁሳቁሶች እጥረት መኖሩን ተገልጿል። የተባበሩት መንግስታት ድርጅት ኦቻ ሰሞኑን ባወጣው ሪፖርት እንደ አውሮፓውያኖቹ አቆጣጠር ካለፈው ዓመት ሰኔ ወር አንስቶ የደቡብ ክልልን ጨምሮ በሌሎች ክልሎችም በተከሰተው ወረርሽኝ ከ4000 በላይ ሰዎች መያዛቸውንና 71 ሰዎች በበሽታው መሞታቸውን አስታውቋል። በተጨማሪም የኮሌራ ወረርሽኝ በ18 የኦሮሚያ ወረዳዎች ላይ ከፍተኛ ችግር ማስከተሉንም ኦቻ አስታውቋል። በጥቅሉ 3860 በኮሌራ የተያዙ ሰዎች መኖራቸውን የተገለጸ ሲሆን በተለይም በበሽታው ክፉኛ የተጎዱት አካባቢዎች ምስራቃዊ ባሌ፣ ጉጂ፣ ምዕራብ አርሲና ቦረና ዞኖች መሆናቸውም ታውቋል። የጤና ሚኒስቴር ከወራት በፊት የኮሌራ በሽታን ለማጥፋት ክትባት በስፋት ለማዳረስ ማቀዱን መግለጹ ይታወሳል። እንደ ኦቻ ዘገባ ከሆነ እስካሁን 1.9 ሚሊዮን የኮሌራ ክትባት የገባ ሲሆን እስካሁን ወረርሽኙ ለተስፋፋባቸው የኦሮሚያና ሶማሌ ክልሎች ውስጥ በሽታውን ለመከላከል የሚደረገውን ጥረት ለማገዝ የሚውል ይሆናል ተብሏል። በሌላ በኩል በድርቅ ለበርካታ ወራት ችግር ውስጥ የቆየው የቦረና አካባቢ 19 ሺህ የሚሆኑ ነዋሪዎች በጎርፍ ምክንያት መፈናቀላቸውንም ኦቻ አመላክቷል።
Hawaasa Oromoo Minisootaa magaalaa Miniyaapolisii fi Seent Paul akkasuma naannoo isii jiraatan mara.
Hawaasni Oromoo Minisootaa koree qindeessituu deeggarsa uummataa OMN wajjin ta'u.
Caamsaa 14 bara 2023 gaafa guyyaa dilbataa waaree booda sa'aatii 1 PM irraa eegalu hanga sa'aatii 8 PM'tti sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Hawaasni Oromoo kutaa bulchiinsa Minisootaa keessa jiraatan martuu qophii kanarratti akka hirmaattaniif waamichi dhiyaatee jira.
Daayirektarri olaanaan OMN Dajanee Guutamaa.
Obbo Baqqalaa Garbaa.
Hayyuun siyaasaa Dr. Kadiir Hussein.
Sheek Naasir Hamzaa fi keessummoonni biroo sagantaa kanarratti ni argamu.
Teessoon 465 Mike Win Street, St. Paul, Minnesota 55103.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu ni dandeessu.
16513295165.
17635686298.
1952 846 9504.
Koottaa dhimma Oromoo fi Oromiyaa irratti waloon haa mari'annu.
OMN tumsuun qabsoo Oromoo tumsuudha.
Koree qindeessituu sagantichaa Minisootaa, Minneapolis, Saint Paul, USA.
ከወደ ትግራይ ባገኘነው መረጃ ፍትህ ከሌለ ሰላም የለም ሲሉ የትግራይ ክልል የሃይማኖት አባቶች ተናገሩ። የክልል ፕሬዝደንቶች ልዑካን ቡድንና የፌዴራል መንግስት ከፍተኛ ባለስልጣናት የመቀለ ከተማን በሚጎበኙበት ወቅት ከትግራይ ክልል የሃይማኖት አባቶችና የህዝብ ተወካዮች ጋር ውይይት ያደረጉ ሲሆን በኤርትራ ወታደሮችና የአማራ ኃይሎች በተያዙ አካባቢዎች አሁንም ድረስ በህዝቡ ላይ እየደረሰ ያለው ችግር እንዳለ ገልጸዋል። ችግሩ በተከሰተባቸው አካባቢዎች ያለው ሁኔታ አስከፊ ነው ያሉት የሃይማኖት አባቶችና የህብረተሰብ ተወካዮች በእነዚህ አካባቢዎች የሚኖሩ የህብረተሰብ ክፍሎች እስከዛሬ ድረስ የምግብ እርዳታ እንኳን አላገኙም ሲሉም ተናግረዋል። የልዑካን ቡድኑ የኤርትራ ጦር በትግራይ እያደረሰ ስላለው ችግር ለመናገር ድፍረት አላሳየም ሲሉም ተችቷል። ፍትህ በሌለበት ቦታ ሰላም ሊሰፍን አይችልም ያሉት እኚህ የሃይማኖት አባቶችና የህብረተሰብ ተወካዮች በትግራይ ዘላቂ ሰላም ለማስፈን ለትግራይ ህዝብ ፍትህ አስፈላጊ ነው ብለዋል። ወደ ጎረቤት ሀገር ዜና ስናመራ 2 ሳምንት ሊሞላው የተቃረበውን በሱዳን ውስጥ የተከሰተውን ወታደራዊ ግጭትን በመሸሽ በሺዎች የሚቆጠሩ የተለያዩ ሀገር ዜጎች ወደ ኢትዮጵያ መግባታቸው ተገለጸ። የተለያዩ ወታደራዊ ኃይሎችን በሚመሩት በሁለቱ የሱዳን ኃይል ጀነራሎች መካከል በተፈጠረው የስልጣን ፉክክር ምክንያት በተቀሰቀሰ ግጭት ሳቢያ ሀገሪቱ ከባድ ግጭት ውስጥ ገብታለች። በተለይም ባሳለፍነው ሳምንት በዋና ከተማዋ ካርቱምና በተለያዩ የሀገሪቱ ክፍሎች ውስጥ
በሀገሪቱ ሰራዊትና በፈጥኖ ደራሽ ኃይሎች መካከል በተደረጉ ውጊያዎች ምክንያት ከባድ ጉዳት መድረሱ ተዘግቧል። ይህንን ተከትሎም የተለያዩ ሀገራት ዲፕሎማቶችና ዜጎች በየብስና በአየር ሱዳንን እየለቀቁ በመውጣት ላይ ሲሆኑ፣ በዚህም ምክንያት ከፍተኛ ቁጥር ያላቸው የተለያዩ ሀገራት ዜጎች የሱዳን አጎራባች ወደ ሆነችው ኢትዮጵያ እየገቡ መሆናቸውም ተገልጿል። ኢትዮጵያውያንም በሱዳን የተከሰተውን ግጭት በመሸሽ ወደ ሀገራቸው የተመለሱ ሲሆን፣ ከነዚህም በተጨማሪ በርካታ የሱዳን፣ የቱርክና የየመን ዜጎችን ጨምሮ የተለያዩ ሀገራት ዜጎች በሰሜን ምዕራብ ኢትዮጵያ ድንበር በኩል ወደ አማራ ክልል መግባታቸው እየተነገረ ነው። ለዕለቱ ያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha, guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef, ijoollee keessan qabadhaa kottaa, qaamaaf qalbii guutuun nu waliin dabarsaatin. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.